በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጥብርያዶስ ባህር ዳር። ውድ የመርሃ ተዋሕዶ ሚዲያ ተከታታዮች፣ በዚህ ዝግጅት ጌታችንና መድኃኒታችን ኢየሱስ ክርስቶስ በጥብርያዶስ ባህር ዳር በሌላ ስያሜው የገሊላ ባህር ዳር በመባል በሚጠራው ለደቀ መዛሙርቱ መገለጡን የሚገልጸውን የወንጌል ክፍል እንመለከታለን። ቻናሉን subscribe በማድረግና ለሌሎችም በማስተዋወቅ አገልግሎቱን ያደርሱ። የዛሬው የታሪክ ክፍል በዮሐንስ ወንጌል በምዕራፍ 21 ላይ የምናገኘው ነው። ስምዖን ጴጥሮስ፣ ቶማስ፣ ናትናኤል፣ የዘብዴዎስ ልጆች ሌሎች ከደቀ መዛሙርቱ ሁለት አብረው ነበሩ። ስምዖን ጴጥሮስ እኔ ዓሣ ላጠምድ እሄዳለሁ አላቸው። ባልንጀሮቹም እኛም አብረን እንመጣለን አሉት። ሄደውም ወደ ታንኳ ገቡ። ግን በዚያች ሌሊት የያዙት ምንም የለም። በነጋም ጊዜ ጌታችን ኢየሱስ ክርስቶስ በባሕር ዳር ቆሞ ነበር። ደቀ መዛሙርቱም አዩት። እነርሱም ጌታችን ኢየሱስ ክርስቶስ እንደሆነ አላወቁም። ጌታችን ኢየሱስም ልጆች ሆይ አንዳችም ይበላላችሁን? አላቸው። እነርሱም የለም አሉት። ጌታችን ኢየሱስም መረባችሁን በታንኳይቱ በስተቀኝ በኩል ጣሉት ታገኛላችሁ አላቸው። እንደ ቃሉም መረባቸውን በጣሉ ጊዜ ከተያዘው ዓሣ ብዛት የተነሳ ስቦ ማውጣት ተሳናቸው። ባለሟሉ ዮሐንስም ለጴጥሮስ ጌታችን ነው እኮ አለው። ስምዖን ጴጥሮስም ጌታችን እንደሆነ በሰማ ጊዜ የሚለብሰውን ልብስ አንስቶ በወገቡ ታጠቀ። ወደ ጌታችንም ለመድረስ ወደ ባህር ተወረወረ። ሌሎች ደቀ መዛሙርት ግን በታንኳ መጡ። ከ200 ክንድ ያህል በቀር ከምድር አልራቁም ነበርና ዓሣ የሞላባቸውን መረቦቻቸውንም እየሳቡ ሄዱ። ወደ ምድርም በወረዱ ጊዜ ፍም ዓሣም በላዩ ላይ ሆኖ እንጀራም ተዘጋጅቶ አገኙ። ጌታችን ኢየሱስም አሁን ከያዛችኋቸው ዓሣዎች አምጡ አላቸው። ስምዖን ጴጥሮስም ወደ ታንኳ ገብቶ 153 ታላላቅ ዓሣዎችን ሞልቶ የነበረውን መረብ ወደ ምድር ሳበ። ብዛቱም ይህን ያህል ሲሆን መረቡ አልተቀደደም። ጌታችን ኢየሱስም ኑ ምሳ ብሉ አላቸው። ከደቀ መዛሙርቱም አንተ ማነህ ብሎ ሊጠይቅ የደፈረ የለም፣ ጌታችን እንደሆነ አውቀዋልና። ጌታችን ኢየሱስም መጣና ህብስቱን አንስቶ ሰጣቸው፣ ከዓሣውም እንዲሁ። ጌታችን ኢየሱስም ከሙታን ተለይቶ ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሦስተኛ ጊዜው ነበር። በቤተ ክርስቲያናችን አንድምታ መጽሐፍ ላይ መረብ የወንጌል፣ ባህር የዚህ ዓለም ምሳሌ እንደሆነ ተገልጧል። 150 ዓሣ እስከ ምጽአት የሚነሱ የምዕመናን፣ ሦስቱ ደግሞ የሥላሴ ምሳሌ ነው። ተዘጋጅቶ ካገኙትና ሐዋርያት ካዘጋጁትም መመገቡ በእርሱም በሐዋርያትም ስብከት ያመኑ ምዕመናን አንድ እርሱን እንዲወርሱ ለማጠየቅ ነው። ምሳም ከበሉ በኋላ ጌታችን ኢየሱስ ስምዖን ጴጥሮስን ዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው። እርሱም አዎን ጌታ ሆይ እኔ እንደምወድህ አንተ ታውቃለህ አለው። ጌታችን ኢየሱስም በጎቼን ጠብቅ አለው። ዳግመኛም ዮና ልጅ ስምዖን ሆይ ትወደኛለህን? አለው። እርሱም አዎን ጌታ ሆይ እኔ እንደምወድህ አንተ ታውቃለህ አለው። ጠቦቶችን አሰማራ አለው። ሦስተኛ ጊዜም የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ጴጥሮስም ሦስት ጊዜ ትወደኛለህን ስላለው ተከዘ። ጌታዬ አንተ ሁሉን ታውቃለህ፣ እኔም እንደምወድህ አንተ ታውቃለህ አለው። እንኪያስ ግልገሎቼን ጠብቅ አለው። በቤተ ክርስቲያናችን አንድምታ መጽሐፍ ላይ በጎቼን፣ ጠቦቶቼን፣ ግልገሎቼን ያለው ለጊዜው 10ሩ ደቀ መዛሙርት 70 አርድእትንና 36 ቅዱሳን አንስትን ሲሆን ፍጻሜው ግን መላውን ጠብቅ ማለቱ መሆኑን ተገልጿል። በዚህም ፍቅሩን መማለጃ አድርጎ ሾሞታል። ከዛም እውነት እውነት እልሃለሁ አንተ ጎልማሳ ሳለህ በገዛ እጅህ ወገብህን ታጥቀህ ወደ ወደድከው ትሄድ ነበር። በሸመገልክ ጊዜ ግን እጆችህን ትዘረጋለህ፣ ወገብህን ሌላ ያስታጥቅሃል፣ ወደማትወደው ይወስዱሃል አለው። ይህንንም የተናገረው በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ነው። ይህንም ብሎ ተከተለኝ አለው። ጴጥሮስም ዞር ብሎ ጌታችን ኢየሱስ ይወደው የነበረ የተባለው ባለሟሉን ዮሐንስን ሲከተለው አየ። ጴጥሮስም እርሱን አይቶ ጌታ ሆይ ይህስ እንዴት ይሆናል? አለው። ጌታችን ኢየሱስም እስክመጣ ይኖር ዘንድ ብወድስ አንተ ምን አግዶ፣ አንተ ግን ተከተለኝ አለው። በቀጣይ እግዚአብሔር ቢፈቅድ ሌሎች ከመጽሐፍ ቅዱስ ተጨማሪ ታሪኮችን እናቀርባለን። ቻናሉን በማጋራት subscribe በማድረግ አገልግሎቱን ያስተዋውቁ። እግዚአብሔር የተሾምክባትን መልእክትህን እንድትፈጽማት ተጠንቀቅ። የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 4 ከቁጥር 17። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።